ወደ ሙዚቃው ዓለም እንዲቀላቀል ከጅምሩ መሰረት የጣሉለት የእናቱ እናት ወይዘሮ ሀቤ እንደነበሩ ያስታውሳል። እኚህ አያቱ ያኔ ፊሻሌ ገና ታዳጊ በነበረበት ወቅት የወላይታ ብሔረሰብን ቱባ ባህል እየዘረዘሩና እየተነተኑ ትክክለኛውን ያልተበረዘውንና ያልተከለሰውን የብሔረሰቡን ያዘፋፈን፣ የሽለላና ፉከራ፣ የወንዶችንና የሴቶችን የአጨፋፈር ስልት እንዲሁም የሕፃናትን የአጨዋወት አይነት ጭምር አብጠርጥረው ያሳዩትና ያስተምሩት ስለነበር ለዛሬ ውጤታማነቱና ስኬቱ የአንበሳውን ድርሻ የሚይዙት እኚህ አያቱ መሆናቸውን በልበ ሙሉነት ሲናገር ይደመጣል። ፊሻሌ ሚልካኖ። ፊሻሌ ለወላይታ ብሔረሰብ ባህልና ታሪክ እንዲሁም ለሙዚቃው እድገት የራሱን ድርሻ በኪነጥበብ ተጠቅሞ ከፍተኛ አስተዋጽኦ ያበረከተ ተወዳጅና አንጋፋ ድምፃዊ ለመሆን የቻለ ብቻ ሳይሆን አድማሱንና እይታውን በማስፋት ህብረ ብሔራዊ አንድነትን የሚሰብኩ ዜማዎችን በመጫወት ከኢትዮጵያዊነትም ተሻግሮ አፍሪካዊና አህጉራዊ ምልከታዎችን በሙዚቃዎቹ አካቶ በማንጎራጎር የኪነ ጥበብ አቅሙን ያስመሰከረ ከያኔ ነው። ይህንንም ጉዳይ አስረጂ የሆነን ዘንድ አርቲስቱ ሳጶ በሚል ርዕስ አዘጋጅቶ በግጥም እና በዜማ ቀምሞ ለሕዝብ ያደረሰውን የሙዚቃ ስራ በማስረጃነት ማንሳት ይቻላል። ይህም ስራው ኢትዮጵያውያንን እርስ በርስ የሚያጋምድ፣ የሚያስተሳስር፣ አንድነትን፣ ፍቅርን፣ መቻቻልንና አብሮነትን የሚያጎለብት፣ ዘመኑን የዋጀና የድምፃዊውን አድማሰ ሰፊነት ግልጽ አድርጎ የሚያሳየን ድንቅ ስራ ሆኖ እናገኘዋለን።
ኢትዮጵያ፣ ኢትዮጵያ፣ አማራ፣ ጤና ይስጥልኝ። ኦሮሚያ፣ Akkam akkam፣ ትግራይ፣ ደሃኒ፣ አፋሪያ፣ አፋር።
ሌላው ከኢትዮጵያዊነት ባሻገር አህጉራዊ ምልከታዎችን ያሳየበት ዘፈኑ ዴንዳን ለዋቢነት መጥቀስ ይቻላል። አርቲስት ፊሻሌ ሚልካኖ በቀድሞ በወላይታ አውራጃ በቦሎሶ ቦምቤ ወረዳ ባዳዬ ተብላ በምትጠራው ቀበሌ በ1950 ዓ.ም ነው የተወለደው። አባቱ ሚልካኖ ጊሞ፣ እናቱ ደግሞ ፓልቶሬ አዳዬ ይባላሉ። የመጀመሪያ ደረጃ ትምህርቱን በቦሎሶ ሶሬ ወረዳ ሆምባ ተብሎ በሚጠራው በቃለ ሕይወት ትምህርት ቤትና በሄምቤቾ ካቶሊካዊት ቤተክርስቲያን ትምህርት ቤት የተከታተለ ሲሆን እስከ 12ኛ ክፍል ድረስ ያለውን ትምህርቱን ደግሞ በቦሎሶ ቦምቤ ወረዳ አምቤ በኤስአይኤም ሚሽን ትምህርት ቤት እንዲሁም ወላይታ ሶዶ በሚገኘው በኦተና ትምህርት ቤትና በሶዶ high school ተምሮ በ1974 ዓ.ም 12ኛ ክፍልን ለማጠናቀቅ ችሏል። በልጅነቱ በጣም ተጫዋች የነበረና ለሙዚቃ ያደላ ስነ ልቦና የነበረው፣ ከአካባቢ ሽማግሌዎችና ታሪክ አዋቂዎች ጋር ማሳለፍ የሚወድ፣ የሰማቸውን ታሪኮችና ወጎች ለጓደኞቹ ማጋራት ወይም ማካፈል የሚያስደስተው፣ በዚሁ አይነቱ መሰል መንገድም ከባልንጀሮቹ ጋር ማሳለፍ የሚመርጥ፣ አብረውት ከብት ከሚያግዱ እኩዮቹ ጋር እንዲሁም በጭፈራ፣ በተረት፣ በእንቆቅልሽና ታሪክ ቀመስ የሆኑ ጉዳዮችን በጣፋጭ አቀራረብና ስልት በመተረክና በማዝናናት በሁሉም ጓደኞቹ ዘንድ ተወዳጅነትን ያተረፈ ብላቴና እንደነበረ ይነገርለታል። እናቱ መጀመሪያ ያወጡለት ስም በወላይታው ንጉሥ በንጉሥ ጦና ስም እንዲጠራ ጦና ብለው ነበር የሰየሙት። በአንድ አጋጣሚ ግን አንድ ስሙ ፊሻሌ የሚባል ግብር ሰብሳቢ ሰው እነ ፊሻሌ መንደር ይመጣል። የግለሰቡን ስም የሰሙት የፊሻሌ እናት ወይዘሮ ፓልቶሬ አዳየም በግብር ሰብሳቢው ስም ፊሻሌ ተብሎ እንዲጠራ በማድረጋቸው ነበር ይህንን ስያሜ ያገኘው። ምንም እንኳን ይህ ስያሜ በወላይትኛ ቋንቋ ተናጋሪዎች ወይም በወላይትኛ ቀጥተኛ ወይም አቻ ትርጉም ባይኖረውም በዚያን ወቅት ይታወቅ የነበረ በ1928 ዓ.ም ገደማ በተለያዩ የገበያ ስፍራዎች ጭምር ይሸጥ የነበረ ኢጣሊያ ሰራሽ የሆነ ፊሻሌ የሚባል ሽጉጥ ስለነበር ስሙ ከዚሁ ግብር ሰብሳቢና መሳሪያ ጋር ተያያዥ ሆኖ የሚታወስና ለፊሻሌም የእስከዛሬ መጠሪያ ስሙ ሊሆነው የቻለ የታሪክ አጋጣሚን ፈጥሮ ያለፈ ኩነት እንደነበር ያስታውሳል።
Boloso bombe bonchete sajora poy malales. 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 Lala bole ajora.
ኪነ ጥበብ የአንድን ሕዝብ ወይንም ብሔር ባህልና ታሪክን፣ ማንነትንና ስነልቦናን የማሳደግና የማስተዋወቅ ትልቅ ሚና አለው ብሎ የሚያምነው ፊሻሌ ሚልካኖ ወደዚሁ መድረክ ከተከሰተበት ጊዜ አንስቶ የወላይታ ባህል መሰረታዊ ይዘቱን ሳይለቅና ሳይበረዝ በትውልድ ዘንድ ተቀባይነት እንዲያገኝና ለትውልድ እንዲተላለፍና በሌሎች የሀገራችን ብሔሮች ዘንድ ተቀባይነትን እንዲያገኝ የድርሻውን እየተወጣና እያበረከተ ያለ ድምፃዊ ነው። ፊሻሌ ትኩረቱን በባህል፣ በታሪክ፣ በማህበራዊ ጉዳዮች፣ በፖለቲካና በኢኮኖሚ መሰረቶች ላይ አድርጎ የወላይታ ብሔረሰብን ማንነት በጥበብ ድልድይነት ተጠቅሞ ለሌሎች የማህበረሰብ ክፍሎች ጭምር በማድረስና በማስተዋወቅ እንደ መሰል የሙያ አጋሮቹ ሁሉ ከኢትዮጵያ ጫፍ እስከ ጫፍ ተወዳጅ የሆነውን የወላይትኛ ሙዚቃና የጭፈራ ስልት ለዓለም ይበልጥ ለማስተዋወቅ እየተጉ ካሉ ግንባር ቀደም ሰዎች አንዱ ሆኖ እየታተረ ይገኛል። በዚህም ባለፉት 2 አስርተ ዓመታት ውስጥ ከ100 በላይ ዘፈኖችን በመድረስና በማዘጋጀት በካሴትና በሲዲ ከማሳተም ባለፈ በተለያዩ መድረኮች ላይ በመገኘት የወላይታን ባህልና ታሪክ በማስተዋወቅና ረዥም ዘመን ያስቆጠረውን የሕዝብ አብሮነትን፣ መቻቻልን ለማጎልበት በሚዘጋጁ በዓላት ላይ በመገኘት ጭምር የበኩሉን አስተዋጽኦ እያደረገም ይገኛል። የመጀመሪያ ካሴቱን ያሳተመው ወላይታ ሶዶ ይገኝ በነበረው በካራማራ ሙዚቃ ቤት አማካኝነት በ1988 ዓ.ም ነበር። ከዚያም በተከታታይ ስምንት የአልበም ስራዎችን አሳትሞ ለሕዝብ በማበርከት የኪነ ጥበብ አቅሙን ያሳየ ጉምቱ የሙዚቃ ባለሙያ ነው ፊሻሌ ሚልካኖ። በዚሁ የመጀመሪያ በሆነው አልበሙ እነ ሶንዴ ፍሪጦ፣ ወላይታ ባልቴቴ ካቲዮ ቁማይ፣ ሚኖይ ሚጣንዛሬስ የተሰኙ ምርጥ ስራዎቹ ተካተውበታል። በሽያጭ ረገድም በስፋት እንደተሸጠለት ይታወሳል።
Hariyan hashiyan tookkees. Kandday qassi miidaa allaqqees. Hasay nagareesay zaarishin meqqees. Hasettaa daroy hayqqosaa gakkees. Hayqqi agganay daafurin yeekkees. Hiillaa daroy xaphuwaa qanxxees. Haattay asaa miiccishin mees. Haakko giidobay haa shiiqees.
የግጥምና ዜማ ደራሲ የሆነው ፊሻሌ ሚልካኖ በፈጠራ ችሎታው፣ በግጥሙ ብስለት፣ በመድረክ አያያዙ እንዲሁም በብዙ ገጽ የተጻፉ ግጥሞችን በቃሉ በማነብነብ ችሎታው የሚነገርለት የጥበብ ፈጣሪ ነው። በዚሁ ዘርፍ ብዙ የሰራ፣ ወደ ተለያዩ ክልሎች በማቅናት ባህሉን ለማስተዋወቅ ጥረት ያደረገ እያደረገም የሚገኝ፣ እንደ ተምሳሌታዊ ተግባሩና ውለታው ደግሞ የሚገባውን ክብርና ዝና ማበረታቻና ላበረከተው አስተዋጽኦ የሚመጥን ሽልማት ሊበረከትለት የሚገባ ከያኒ ነው። ፊሻሌ ሁለት ጎጆ ቀልሶ ከሁለት የትዳር አጋሮቹ ዘጠኝ ወንዶችንና አንድ ሴት ልጅን ወልዶ ለመሳም ችሏል። በተለያዩ ጊዜያት የለቀቃቸው ነጠላ ዜማዎቹ እጅግ ተወዳጅ አድርገውታል። ለምሳሌ የሚያክል አምባይ አረካን መጥቀስ ይቻላል።
Wogga Wolayttay Bolooso Soore Daamota dere Ambay Arakka Ambay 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 Bombe dichchidaagee, Buluno dichchidaagee, mayzza daannatiyaagee, Toophphiyan kawotiyaagee, boottan bolla.
ፊሻሌ ከዚህ በፊት የሰራቸው ስራዎቹ በድምፅ ብቻ ተቀርጸው መቅረታቸው ያሰጋዋል። ስራዎቹ ተሻሽለውና በዘመናዊ ስቱዲዮ ተቀርጸው ለሕዝብ እንዲዳረሱ ትልቅ ምኞት አለው። በምስልም ተቀርጸው ለቀጣይ ትውልድ እንዲሸጋገሩም ይፈልጋል። በዚህ አጋጣሚ የአርቲስቱን ስራዎች መደገፍና ማገዝ ለምትሹ የጥበብ አፍቃሪዎች ሁሉ ፊሻሌ ከወዲሁ የሚያመሰግንና በሩን ክፍት አድርጎ የሚጠብቃችሁ መሆኑን ልገልጽላችሁ እወዳለሁ። ቀጥታ አርቲስቱን contact በማድረግ ልትተባበሩት ትችላላችሁ። አበቃሁ።